አብርሃም፣ አብርሃም፣ አትፍራ አብርሃም። ሁሉን ቻይ የሆነ ጌታ ወደ አንተ ልኮኝ ነው። አሁን ተነስና ሻብሺር ወደሚገኘው መኖሪያ ቤትህ በሰላም ሂድ። ጌታ እንዳለህ አልረሳሁህም። አንተንና ሚስትህን ሳራን እባርካችኋለሁ ብሎሃል። እርሷም ወንድ ልጅን ታረግዛለች፣ ስሙንም መቃርስ ብለህ ትጠራዋለህ። ትርጉሙም የተባረከ ማለት ነው። እርሱም የተባረከ ይሆናል፣ ስሙም የማይረሳ ይሆናል። በዓለም ዘንድ ሁሉ የታወቀ ይሆናል። ጌታ እንዳለ የብዙ አገር ሰዎች በእርሱ ዙሪያ ሰበስባለሁ። እኔን እንዲያገለግልና ስሜን እንዲያከብር አደርገዋለሁ። በምሰጠው ቦታ ላይ በዛም ቦታ ላይ ለዘለዓለም ስሙ አይጠፋም። ይህ ቦታ በብዙ መንፈሳዊ ልጆች ይሞላል፣ ልክ እንደ ምድረ ገነትም ይሆናል።
በሰማይ ለሚኖር ለአምላካችን ምስጋና ይድረሰው ከሁላችን። በሰማይ ለሚኖር ለአምላካችን ምስጋና ይድረሰው ከሁላችን። እናስታውሰው በጠዋት በማታ፣ ብዙ ነውና የእሱ ውለታ። መሐሪ ይቅር ባይ ከጥንቱ እጅግ ብዙ ነው ምሕረቱ። በሰማይ ለሚኖር ለአምላካችን ምስጋና ይድረሰው ከሁላችን። ላበላን ህብስቱን ሥጋውን፣ ላጠጣን ጽዋ ደሙን፣ ለታረዝነው ለእኛ ልብሳችን፣ ለሰጠን የዕለት ምግባችን፣ በሰማይ ለሚኖር ለአምላካችን ምስጋና ይድረሰው ከሁላችን። በደላችን ሁሉ ለታገሰን፣ እስካሁኗ ሰዓት ላደረሰን፣ እናቅርብ ምስጋና ለጌታ፣ እንዘምርለት በእልልታ በሰማይ ለሚኖር ለአምላካችን ምስጋና ይድረሰው ከሁላችን። ወድቀን የነበርነው በኃጢአት መልሶ አስገባን ከገነት። ሁሉን ቻይ ነውና ገናና ለስሙ ይሁን ምስጋና በሰማይ ለሚኖር ለአምላካችን ምስጋና ይድረሰው ከሁላችን። በሰማይ ለሚኖር ለአምላካችን ምስጋና ይድረሰው ከሁላችን።
ማን ሊያምን ይችላል መቃርስን ከዚህ ሁሉ ጊዜ በኋላ መውለዳችንን?
ያንን ነበር በራእይ የተመለከትኩት ሳራ። የጌታ መልአክ ወደ ሻብሽር እንድመጣ ነገረኝ። የተባረከውን የመቃርስን ውልደትም አበሰረኝ።
የቤተ ክርስቲያን አገልጋይ ቄስ ነበርክ። ነገር ግን አሁን በራስህ መሬት ላይ አርሶ አደር ገበሬ ሆነሃል።
ታዲያ እዚህ ያለው እኮ አንድ ቤተ ክርስቲያን ብቻ ነው። የቤተ ክርስቲያኑ ሕግ ደግሞ አንድ እንግዳ የሆነ ቄስ እንዲያገለግል አይፈቅድም። እኛ ከመጣንበት ቦታ ካሉ ጳጳስ ወይም እዚህ ካሉ ጳጳስ ፈቃድ ካላገኘው በስተቀር።
ለማንኛውም ሁሉም ይወዱሃል። እናም ደግሞ አሁንም ቤተ ክርስቲያንን እያገለገልክ ነው።
ለመቃርስ ምስጋና ይገባዋል። መጽሐፍ ቅዱስ ያነባል ይተረጉማልም።
መቃርስ ማለት ምንድነው ትርጉሙ?
መቃሪዎስ የግሪክ ስም ነው። ትርጉሙም ቅዱስ፣ የተባረከ ወይም ሐሴት ሊሆን ይችላል።
አሁን እንሂድ። የመቃርስ የትምህርት ቤት ሰዓት ደርሷል።
እንሂድ መቃርስ፣ ና ወደዚህ ልጄ።
እሺ አባዬ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የባለፈው ሳምንት ትምህርታችሁን ታስታውሱታላችሁ?
አዎ መምህር።
ማርያም፣ ሁለቱን እስቲ ደግመሽ በይልኝ።
እሺ መምህር። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያትን ይወርሳሉና። የሚያዝኑ ብፁዓን ናቸው፣ ይጽናናሉና።
አንተ ደግሞ አብርሃም፣ ኢየሱስ በመስቀል ላይ ሆኖ ከጎኑ ተሰቅሎ የነበረውን የወንበዴውን ንስሐ ሲቀበለው ምን ብሎ ነበር የተናገረው?
ያለ በመንግስትህ ከኔ ጋር ትሆናለህ ነበር ያለው።
ጎበዝ ልጅ። አንተ ደግሞ መቃርስ፣ ለጸሎት እንዲሰባሰቡ ጸሎተኞችን መጥራት ትችላለህ?
አዎ መምህር።
በል ቀጥል።
ፍጹም ለሆነ ሰላም፣ ፍቅርና መዋደድ ጸልዩ።
እግዚአብሔር ይባርክ መቃርስ።
አባዬ አንተ ረፍት አድርግ፣ እኔ ያንተን ቦታ ተክቼ እሰራለሁ። ወደ ቤት ሂድ። እኔ ወደ ዋዲ ናትረን ስለምሄድ ግመሎቹን ልጫናቸው።
ለዚህም እኮ ነው መቃሪዎስ ያሉ፣ ግመሎቹን ስለምትጋልብ እኮ ነው። ደህና፣ ስለ ጋብቻው ጉዳይ በድጋሚ ተወያየሽበት?
ምን ጥቅም አለው ነው የሚለው እርሱ። ስለዚህ ራስህን ባታደክም ይሻላል። ከክርስቶስ ፍቅር የሚለየኝ ምንም ነገር አልፈልግም ነው የሚለው።
ታስታውሻለሽ? ስለ መቃርስ ከ25 ዓመት በፊት የእግዚአብሔር መልአክ በቤተ ክርስቲያን ውስጥ ሲገልጽልኝ የእርሱን ልደት ለማብሰር የእርሱ ልጆች ምድርን ይሞሏታል ነበር ያለኝ።
አዎ፣
ስሙ በሁሉም ቦታ ይነሳል።
ለዛም እኮ ነው የግድ ማግባት የሚኖርበት፣ ብዙ ልጆች እንዲኖሩት። አንዲት ልጅ አውቃለሁ፣ መልአክ የመሰለች። እርሱ የሚቀበላት ከሆነ ብቻ ነው። ግን የሳሙኤል ልጅ ማርያም።
ማነች እርሷ? አትቀበለውም። እርሷም ማግባት አትፈልግም።
ግድ የለም፣ እኔና እናቷ እናሳምናታለን። መጀመሪያ ግን እርሱን አንተ አሳምነው።
ጥሪው እስቲ ልሞክር።
መቃርስ፣ መቃርስ!
አቤት አባዬ።
እኔም እንግዲህ እያረጀሁ ነው ልጄ። እናም ልጅህን ማየት እፈልጋለሁ። ስለዚህም ታዘዘኝና አግባ።
አሁንም አባዬ ሐሳቤ ምን እንደሆነ ታውቃለህ አይደለም እንዴ?
ይኸውልህ ልጄ፣ ጋብቻ ኢየሱስን ከመውደድ ጋር ምንም አይነት ተቃርኖ የለውም።
አውቃለሁ። ነገር ግን እንደነ ቅዱስ ፓውሊና አባ እንጦስ ነው መሆን የምፈልገው።
እግዚአብሔር ይባርክህ ልጄ። ግን እንደው አባትህን አታበሳጨው እባክህ። የሚታዘዝ ልጅ ደግሞ የተባረከ ነው።
እሺ አባዬ።
በጌታችንና መድኃኒታችን ኢየሱስ ክርስቶስ ስም የፍጹምነት ሕግ የሠራው እናም የንጽህነት ሕግ በሆነው በዚህ በዓል ላይ እናሳውቃለን። የተባረከው መቃርስና ኦርቶዶክሳዊት አጋሩ ማርያም መጣመራቸውን።
እኔም ባልከው እስማማለሁ መቃርስ። እኔም ለክርስቶስ ነው መታጨት የምፈልገው።
ስለዚህም አትበሳጭብኝም ማለት ነው።
ለምን? አምላክን አንተ የምትወደውን ያህል እኔም እወደዋለሁ።
ወላጆቼ ናቸው እንዳገባ ያስገደዱኝ። እሺ ማለት አልነበረብኝም።
እናትና አባትህን አክብር፣ ምድር ላይ ዘመንህ ይረዝምልህ ዘንድ።
ወጣት ልጅ እያለሁ አንባቢ እንደሆን ይፈልጉ ነበር። ከፍ ስል ደግሞ ቄስ እንደሆን ይፈልጉ ነበር። ቄስ ደግሞ የግድ ማግባት አለበት።
በምታደርገው ሁሉ እስማማበታለሁ፣ እረዳሃለሁ።
ወደ ዋዲ ናትረን በግመል ጨው ጭነው ከሚሄዱ ሰዎች ጋር ወጥቼ ልሂድ።
ስለ አንተ ሁኔታ በምን እርግጠኛ ሆናለሁ? ከዛ በኋላ
በጉዞው መሃል እየሄድኩ የሚያስፈልግሽን እጠይቅሻለሁ።
አሁን ይሻልሻል ልጄ። ከፍተኛ ትኩሳት ነው ያለባት።
መቃርስ፣ የት እንዳለህ ደንቆኛል።
መቃርስ፣ መቃርስ፣ ተነስና በዙሪያህ ያለውን ተመልከት። ሸለቆውንና የኮረብታውን ጥልቀት ፈትሸው።
ምንም አይታየኝም ከሸለቆውና ጫካው በስተቀር። ጥቅጥቅ ያለ ጫካ በተራራዎች ተከቦ በናይል በስተምዕራብ ይታያል።
ጌታ ይህንን ቦታ እንድትኖርበትና እንድትባዛበት ርስት አድርጎ ሰጥቶሃል። ፍሬህም ያፈራል፣ የተከልከውም ይበዛልሃል። መንፈሳዊ የሆኑ ልጆችንም ታፈራለህ። አገርንም ይመራሉ። ከመላው ሀገርም ወደ አንተ ለመማር ይመጣሉ። እኔም ቅርንጫፎቹ ብዙ ፍሬ ያፈሩ ዘንድ ባርካቸዋለሁ፣ እስከ ምድር ጫፍ ድረስ ስሜን እንዲያከብሩ። አሁን ተነስና የሰማኸውን አጢነው፣ የተመለከትከውንም ለማንም እንዳትናገር። በነገሩ ፍጹም ስትሆን በድጋሚ እገለጽልሃለሁ፣ አናግርሃለሁ። የምታደርገውን ነገር ሁሉ በእግዚአብሔር ፍቃድ መሠረት አድርግ።
እግዚአብሔር ያበርታህ መቃርስ።
እግዚአብሔር ያበርታህ ልጄ።
ይቅርታ አድርግልኝ ልጄ። መልአኩ ልደትህን ሲያበስረኝ ብዙ ልጆች ይኖሩታል ብሎኝ ነበር። የመሰለኝ የነበረው በሥጋ የምትወልዳቸው ልጆች ነበር። ለዛም ነው እንድታገባ የገፋፋው። አሁን ነው የገባኝ የመንፈስ ልጆችህ እንደሆኑ፣ የአንተ ተማሪዎች እንደሆኑ። ስለዚህም ይቅርታ አድርግልኝ ልጄ። እሷስ በንጽሕና ከነክብሯ ነው የሞተችው። ራስን አድን መቃርስ፣ ጌታ ያስታውስህ ዘንድ።
ልክ እህትህን ቀድሞ እንደጠራት ሁሉ ጌታ እንዳለው እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። ታላቁ አባቴ፣ አንተ እኛ ካለንበት ርቀህ ለዓመታት በምናኔ ነበር የኖርከው። ከግመሎቹ ጋር ስሄድም ስመጣም አንተ ወዳለህበት ሁሌ የምመለከት ነበር።
የጌታን ግርማ በአንተ ውስጥ አየዋለሁ መቃርስ።
ይሄውልዎት አባቴ፣ ከአባቴ አብርሃምና ከእናቴ ሞት በኋላ ከፍተኛ ሐዘን ውስጥና ድብርት ውስጥ ገብቻለሁ።
ሁሉንም ነገር ንገረኝ እስኪ ልጄ።
ብቻዬን የመኖር ፍላጎት ይሰማኛል። ስለ ነፍሴ መዳን ጉዳይ ነው መጨነቅ የምፈልገው።
መመነን ነው የምትፈልገው?
የእግዚአብሔርን መንገድ መማር ነው የምፈልገው።
በዙሪያ መነኮሳት ተሰብስበው ይታየኛል። በሁሉም ላይ እንደ ወፍ በትከሻቸው ላይ ክንፍ አላቸው። አንድ ድምፅም እንዲህ ይላል፣ አሁን ተነሳ መቃሪዎስ፣ የተሰጠህን ተልእኮ አሁን ጀምር ይልሃል።
ምን ማድረግ እንዳለብኝ ንገረኝ።
የተረዳኸውን አድርግ። አንተን እግዚአብሔር ጠርቶሃል። እንደ ገባኝ ከሆነ ለሰው ልጆች ሲል በምህረቱ ጠርቶሃል። የኛ የመነኮሳትን ሥራ ሁሉ መስመር እንድታስይዘው።
ምን ማድረግ እንዳለብኝ ምክር ስጠኝ።
ርቀህ ሂድና የራስህን በዓት መስርተህ ኑር። እስካሁን ድረስ ወደ ዱር የሄደ የለም። እግዚአብሔርን ከሚወዱት ሁሉ ውስጥ ከአንዱ በስተቀር ከቅዱስ እንጦስ። ወደ ተጠራህበት ዱር ውስጥ ግባ። ወደ ተጠራህበት ዱር ውስጥ ግባ። ወደ ዱር ጫካው ውስጥ ግባ መቃርስ፣ ወደ ተጠራህበት ዱር ጫካ ሂድ ግባ።
ምንድን ነው እየሆነ ያለው? እዚህ ምንም ሳንሰራ ዝም ብለን እንቀመጥ? ቤተ ክርስቲያኗ ቄስ ስላጣች።
ሊቀ ጳጳስ አሽሙንን ቄስ ጠየቅናቸው። እናም አሁን አንድ እየጠበቅን ነው።
ስሙኝ፣ እዚህ በአቅራቢያችን ከመጣ 10 ዓመት የሆነው አንድ መነኩሴ አለ። ስሙ መቃርስ ነው የሚባለው። የተባረከ ሰው ነው። አልሰማችሁም ስለ እርሱ?
አዎ ሰምቻለሁ። ሰውየው ቅዱስ ነው። እርሱ በአቅራቢያችን መኖር ከጀመረ ጀምሮ ወራጅ ውሃውን በአግባቡ ሳይቋረጥ እየፈሰሰና እኛም በነጻነት እርሻችንን እያረስን ነው።
ሄደን እናገኘውና ከዛም ሊቀ ጳጳሱ እርሱን ቄስ እንዲያደርጉልን ለምን አናደርግም?
ሊቀ ጳጳሱ ሞክረው ነበር፣ ግን እርሱ አልፈለገም።
ምናልባት እግዚአብሔር ልቡን አሳስቶለት ሊሆን ይችላል።
ባይሆንስ?
እናስገድደዋለን። እንሂድ።
አቡነ ሐሽሙን በዛ ላይ ያለኝን ሐሳብ ምን እንደሆነ ያውቁታል።
አንተ እያለህ እንዴት ያለ ቄስ እንቀመጣለን?
ጌታን የምናገለግልበት ብዙ መንገዶች አሉ። ቅስና አንዱ መንገድ ነው። እናም ለእርሱ እኔ አልመጥንም።
አሁንም ቢሆን አንተውህም።
የእኔ መንገድ መናኝ ሆኖ መኖር ነው፣ ቅስና አይደለም።
ዲያቆን ነበርክ፣ ከዚያም ቄስ ለመሆን አግብተህም ነበር።
ሁለቱም ለእኔ አልሆኑ።
አባ፣ ከኛ ጋር የግድ መሄድ አለብህ። እንድትጸልይልን እንፈልጋለን። አባ መቃርስ፣ አብረን መሄድ አለብህ።
አባ ሰላም ለእርሶ ይሁን።
ለአንተም ልጄ።
አላስታወሱኝም?
አዎ፣ አንተ
ሴለዋንስ ነኝ፣ የግመሎቹ አጋዥ። በዚሁ ሳልፍ የዳቦ ቅርጫቶቹን ለመውሰድና ዳቦ ልገዛልህ ነበር።
እሺ ሴሌዋንስ፣ አሁን ለጊዜው እዚህ ቄስ ሆኜ እያገለገልኩ ካየሁህ ረጅም ጊዜ ሆኖኛል።
ካይሮ ነበርኩኝ ለመግዛትና ለመሸጥ። ከዛም በበዓታ አልፌ ነው ወደዚህ የመጣሁት።
ምንድን ነው አሁን የምትሰራው?
ምንም ነገር የለም። እዚህ የመጣሁት አንተን ለማገልገል ነው።
ጥሩ፣ እንግዲያውስ ሴሌዋንስ፣ መጀመሪያ የምታደርግልኝ ከዚህ የማመልጥበትን መንገድ ነው።
ጠፍተህ ልትሄድ ለምን? ያ ነው የመጀመሪያ ጥያቄ። በዚህ መንደር ያሉት ሁሉ ይወዱሃል።
ወደ ምነና ህይወቴ መመለስ እፈልጋለሁ። እዚህ መሆን አልፈልግም። እኔ ቄስ አይደለሁም። ማንም ወደማያውቀኝ አንድ የሆነ ቦታ መሄድ እፈልጋለሁ።
እና ህዝቡን ያለ ቄስ ልትተወው?
ብዙ እግዚአብሔር የባረካቸው ካህናቶች አሉ።
ጥያቄ አለኝ።
ጠይቀኝ።
እኔ ግን የትም ብትሆን አገልጋይ ይሆናል።
መልካም፣ ተስማምቻለሁ።
ስለዚህ ማታ ያለህን ነገር ሁሉ ሰብስብ። በቤተ ክርስቲያኑ ጀርባ በር ይዤ እወጣለሁ።
ቆይ ወዴት ነው የምትሄደው?
ምንድን ነው የምትፈልጊው?
ምንድን ነው የምትፈልጊው? ለምንድን ነው የምትሸሸው?
ልሂድበት ተይኝ።
ኃላፊነቱን ሁሉ በእኔ ትከሻ ላይ ጥለህ ልትሄድ?
ማንም ያስገድደሽ የለም።
አንተ ፈሪ! ሆዴ አሁን ይገፋል።
ልታስወጪው ትችያለሽ።
እንዴት? ወላጆቼንስ ምን እላቸዋለሁ?
እኔስ አባቴን ምን ልበለው? እኔ ብዙ አስቤው ነበር። የአንቺ ጭቅጭቅ ነው የሚያርቀኝ።
በድጋሚ ጠይቃቸው።
አይሆንም። ይህንን መንደር ጥዬ እሄዳለሁ።
እኔስ ምንስ ስላለሁ ለመንደሩ በሙሉ ካወቁ? ከመናኙ ነው በይ።
በእርሱ በዓት ዙሪያ እንጨት ፈልገሽ እንደሄድሽ ንገሪያቸው። ከዛም መናኙ በጉልበት አስገድዶ እንደደፈረሽ ተናገሪ።
ያ ግን እኮ ስህተት ነው።
እርሱ እንግዳ ስለሆነ ማንም ሰው ስለማያውቀው ያምኑሻል።
የቅስና ልብስህን አውልቀህ አሁን ወደ ቀደመው ስራህ ተመልሰሃል።
ሰላም ላንተ ይሁን አባ መቃርስ።
ሰላም ላንተ ይሁን ሰሌዋንስ።
ቅርጫቶቹን ሸጫቸዋለሁ። እናም ዳቦና ጨው ይዤልህ መጥቻለሁ።
እንመገብና ስራችንን እንቀጥል።
ከእኔ ፊት ሂጂ። ትልቅ አደጋ ነው። ይህንን ልታገሰው አልችልም።
እስቲ ምን እንደተፈጠረና እንዴት እንደተፈጠረ እስክናውቅ እንቆይ።
ተናገሪ። ማን ነው እንዲህ ያደረገው?
እርሱ ነው፣ እርሱ ነው።
ማን ነው? ተናገሪ።
በበዓት ውስጥ ያለው መናኝ ነው።
አንቺ ፈቅደሽ ነው ወይስ አታሎሽ ነው?
እንጨት ልለቅም ሄጄ ነበር። አፍኖ ያዘኝና ደፈረኝ። ይህ ነው በቃ።
ሞተሽ ነበር።
አሁን ተረጋጋና እናስብ። ገና ልጅ ነች፣ እናም ልትታለል ትችላለች።
ስለዚህም ብገለው ችግሩ ይፈታል ማለት ነው።
ማንም ግደለው ወይም እጅህን አንሳ ያለ ሰው የለም። እዚህ አምጣውና ያግባት። እስክትወልድ ድረስም እዚሁ ያገልግላት።
ወደ እርሱ በዓት ልመልሳት?
አይሆንም። አንተና አንዳንድ ሌሎች ሰዎች ጋር ሆናችሁ ይዛችሁት ወደዚህ ነው።
ልጅቷን ይዘሽ ተከተይኝ። ነይ ወደዚህ። እሱ ነው።
ምንድነው ችግራችሁ ልጆቼ?
መቅሰፍት ነው።
መልካሙ አምላክ፣ ምን ተፈጠረ?
ምን እንደተፈጠረ አታውቅም እንዴ? የወንጀልህን ውጤት አትመለከትም እንዴ?
አባ መቃርስ ንጹሕ ሰውና መናኝ ነው። እንደዚህ ያለውን ነገር ፈጽሞ አያደርግም።
የሰይፍ መንገድን የተከተለ ክርስቲያን ካለ እርሱ ማንንም እንዳይጎዳ ተወቅሷል።
ያንተን ይቅርታ ኢየሱስ አይቀበልም።
ምንድነው የፈለግከው?
ይህ ያንተ ልጅ እንደሆነ እርሷ ተናዛለች። ስለዚህም አግባት፣ ወይም ካልሆነ እዚሁ ገድዬህና ቀብሬህ ነው የሚሄደው።
ጊዜ ለምን ታባክናለህ? ስነ ስርዓት እናስተምረው።
አባ መቃርስ ራስህን አድን፣ እንዳልፈጸምክ ንገራቸው።
ሂድ ወደዛ።
ና ከኔ ጋር።
አምላኬና ጌታዬ ኢየሱስ ሆይ አድነው ጌታዬ። ማሩት እባካችሁ። ለ3 ቀናት ስትደበድቡት ነበር። ምንም የተናገረው ነገር የለም።
አልተናገረም።
ምንም አይነት እድል አልሰጣችሁትም። ምንድን ነው የምትፈልጉት?
የግድ ሊያገባት ይገባል። እናም ሊረዳት።
እርሱ መናኝ ባህታዊ ነው፣ ማግባት አይችልም።
ስለዚህም ደብድቤ ገድለዋለሁ።
አይሆንም። እኔ ዋስ ሆነዋለሁ።
እንዴት?
እስክትወልድ ድረስ ልጅቷን ይረዳታል። ከዛ በኋላ እግዚአብሔር ያዘጋጃል።
ቢያመልጥስ?
እኔ በእርሱ ቦታ ሞታለሁ።
ሁለታችሁንም እንደምገድላችሁ ተስፋ አደርጋለሁ። አሁን ልቀቁትና ይሄድ። የልጅቷን ወጪ ከነገ ጀምሮ እንድትልኩ።
ጠንክረህ ስራ መቃርስ። አሁን ሚስትና ልጅ አለ። ቀሪውን እኔ እንድሰራ ተውልኝ።
አይ፣ የግድ መስራት አለብኝ ሚስቴንና ልጇን ለመርዳት።
ከልብህ ነው ሚስት ያደረካት? ገንዘብ እንድትከፍላት እኮ ነው የፈለጉት።
በሰዎችና በአንተም ፊት ሚስቴ አድርገዋታል። አንተም ቃል ገብተሃል፣ በጌታ ፊት ባይሆንም።
ለምንድን ነው ራስን ያልተከላከልከው?
የእግዚአብሔርን ስም ለማክበርና ሁሉም እርሱን እንዲያውቁት ለማድረግ ነው። እውነቱን የሚያውቁበት ቀን ይመጣል። ሕፃኑ የሚወለድበት ጊዜ ደርሷል። ስራችንን እናጠናቅቅ።
ቻል አድርጊው ልጄ። አልቻልኩም እማማ፣ አልቻልኩም።
አሁን ደግሞ ምን ይሻላል? ይስሐቅ፣
ልጁን ለማውጣትና ለማዋለድ ስል ይኸው 4 ቀን ሆኖኛል። በማዋለድ ስራ ላይ ስሰራ 10 ዓመት ሆኖኛል። እንደዚህ ግን አጋጥሞኝ አያውቅም።
ልትሞት እኮ ነው። እባክሽ የሆነ ነገር አድርጊ።
ከዚህ በላይ ምን ላደርግ እችላለሁ? ሕፃኑ ተጣብቆ አልወጣም አለ። እርኩስ መንፈስ ያለባት ይመስለኛል።
ሰይጣን አለባት።
የሆነ ሰው እንዲጸልይላት ብታመጡ። ከዚህ በላይ ምንም ላደርግ አልችልም።
ማንን ላምጣ?
ለምን እውነቱ እንዲረጋገጥ አትፈቅድም? ጌታ ሆይ፣ ከዚህ ጉዳይ ንጹሕ እንደሆንኩ አንተ ታውቃለህ። ለማንኛውም አንተ የምትመርጥልኝ መራራ ነገር የተሻለ ነው። እኔ ለራሴ ጣፋጭ ነው ብዬ ከምመርጠው ነገር ሁሉ አንተ እንደወደድክ አድርግ ጌታ ሆይ።
እማማ አልቻልኩም።
ምንድን ነው የሆንሽው ልጄ?
የልጁ አባት ወዴት ነው ያለው? ልትሞት በደረሰች ሚስቱ ጎን መኖር ነበረበት። ሞት ይገባኛል እማዬ። እርሱ በሚገባ ነው ያገለገለኝ።
ምንድን ነው የምትዩ?
በድያለሁ እማማ። ንጹሑን መቃርስ በውሸት ነው የከሰስኩት። የልጅ አባት እርሱ አይደለም። ሰይጣን ይዟታል አላልኩም? በውሸት ነው የከሰስኩት። ጫፌን እንኳን አልነካኝም።
ማን ነው እንደዛ እንድታረጊ ያደረገሽ?
ሰይጣንና ያስረገዘኝ ሰው፣ እናንተ እንዳያገባኝ የከለከላችሁት ሰው።
ምን አልሽ? ያንን ልጅ ላግኘው ብቻ። ይቅር በለን የመቃርስ አምላክ፣ ይቅር በለን የመቃርስ አምላክ።
ለምንድን ነው ልጄ ያንን ሰው በውሸት የከሰሽው? ይቅር በለን የሱ አምላክ፣
ይቅር በለን መቃርስ፣
የዚህ ሰው አምላክ ይቅር በለን።
ይቅር በለኝ መቃርስ።
4 ቀን ሆኗታል። በምጥ ከተያዘች መውለድ አልቻለችም። ልክ እውነቱን እንደተናገረች ወዲያው ወለደች።
የእግዚአብሔር ስም ይክበር።
ጎረቤታቸው ያለ ልጅ ሊያገባት ይፈልግ ነበር። ካስረገዛት በኋላ ግን መንደሩን ትቶ ጠፋ። የመንደሩ ነዋሪ ሁሉ ፈልጎ አምጥቶት በግድ እንዲያገባት አደረጉት። ምንድን ነው የምታደርገው? ወዴት ልትሄድ ነው?
ማምለጥ አለብኝ ሴለዋንስ።
ንጹሕ መሆንህ ከታወቀ በኋላ ነው ማምለጥ የምትፈልገው?
ጊዜ የለኝም። ማምለጥ አለብኝ።
አትችልም። መንደርተኞቹ ሁሉ ወደ አንተ ለመባረክ እየመጡ ነው።
ያንን እግዚአብሔር ያስተካክለዋል። ማምለጥ ነው ያለብኝ። የጌታ ፈቃድ እንደዛ ነው።
ወዴት ነህ ታዲያ?
ጌታዬ ኢየሱስ ክርስቶስ ሆይ ክብር ይገባሃል። ጌታዬ ቅዱስ መንፈስህ መንገዴን ይመራኝ ዘንድ ፍቀድልኝ። እኔ ፈርቻለሁ። ጌታዬ ኢየሱስ ሆይ የሕይወት መንገዱ ጠፍቶብኛል። ወዴት እንደምሄድ አላውቅም። ወዴት መሄድ እንዳለብኝ አሳየኝ ጌታ ሆይ፣ አላውቅም።
ለምንድነው ልብህን ያከበድከው መቃርስ? የተናገርከውን ሁሉ ረስተኸዋልን? እውነቱ እስኪወጣ ታግሰሃል። በብዙ መከራ መከራንም ተለማምደሃል። ዋጋህንም አምላክ ይከፍልሃል። በአገልግሎትህና በቡራኬህ ቀጥል። ያም ያነጻሃል ያጠነክርሃልም። ነገ ትነሳለህ። እግዚአብሔር ኃይልን ይሰጥሃል። እናም ወደምትኖርበት ቦታ ትመጣለህ። ጌታ ለብዙዎች አባት እንድትሆን ፈቅዷል። በአካል የምትወልዳቸው ሳይሆኑ የመንፈስ ልጆችህ ይሆናሉ። እነርሱም የጌታ ትእዛዝ ፈጻሚዎች ይሆናሉ። ጌታ የሚያዛቸውንም ሁሉ እግዚአብሔር ያጠንክርህ። ተነስና ናና ተመልከት፣ እግዚአብሔር እንዳሳየህ ያዘዘኝን። ና ተመልከት፣ እግዚአብሔር እንዳሳየህ ያዘዘኝን ነገር።
ይህ በጣም ሰፊ ነው ለኔ መኖሪያነት።
የመኖሪያህን ቦታ ምረጥ።
ንገረኝ፣ አንተ ምራኝ። የቱ ጋር ልኑር በዚህ ተራራ ውስጥ?
መላው ቦታ በአንተ ፊት ነው። ስለዚህ ይሆነኛል የምትለውን ቦታ ምረጥ። የአንተ ምርጫና ፍላጎት ነው። የሚፈታተንህ ዲያብሎስ የምትመለከትበትን ቦታ ከጸና ሁል ጊዜ በአምላክ ፈቃድ እየመጣው ጎበኝሃለሁ። በዚህ በዱርና በበረሃ መኖርን ሞክር። ጌታ እንዳዘዘኝም እኔ ሁልጊዜ ካንተ ጋር ነኝ።
መቃርስ፣
እንደምን አደርክ?
ቴምር አለህ?
የምትፈልገውን ያህል ውሰድ።
ግማሹ ልሰጥህ ትችላለህ?
በሚገባ።
አባ አንተ አካፍለው።
እሺ፣ ይኸው ምረጥ።
አይሆንም፣ አንተ አካፍለዋል። የፈለግከውን ውሰድ።
መልካም፣ ይህንን መርጫለሁ። አንተ ያንን ውሰድ።
ኦ አንተ መቃርስ፣ ኦ አንተ መቃርስ፣ አንተ ተስፋ የሌለህ ተስፋ ቢስ ነህ። ምንም ያህል ኃጢአት እንድትሰራ ለማድረግ ብንሞክርም አሸንፈናል። ልናሸንፈህ ብንሞክርም አሸንፈናል። ኦ አንተ መቃርስ፣
አንተ ማን ነህ?
የኔ ያልሆነውን የምፈልግ ዲያብሎስ ነኝ።
እግዚአብሔር ያጥፋ። ጌታ ኢየሱስ ሆይ፣ ከ3 ዓመት በፊት ነው ወደዚህ የመጣሁት። በዚህም ሰው በማይኖርበት ስፍራ እንዳዘዝከኝ እየኖርኩ ነው። ይህም አንተ ወደ ምስራቅ ስለመራኸኝ ነው። ይህም ማረፊያዬ ነው። በዚህም ለ3 ዓመታት ያክል ኖርኩ። በዚህም አንድም ሕይወት ያለው ነገር የለም። እንድበረታና የምነናንም ሕይወት የሚመራኝና የሚያሳየኝ ምን ማድረግ ይሻለኛል ጌታ ሆይ? በካይሮ አካባቢ በነበርኩ ጊዜ ስለ አባ እንጦንስ ሰምቼ ነበር። ለዓመታት በዱር በገደል ስለሚኖረው ሰው ወደ እርሱ መሄድ ይኖርብኛል። እርሱ እንዲመክረኝና እንዲመራኝ የማስበውንም ሐሳብ ትክክል መሆኔን እንዲያረጋግጥልኝ።
ጌታዬ ኢየሱስ ክርስቶስ ሆይ ምሕረትህን አብዛልኝ። ጌታዬ ኢየሱስ ክርስቶስ ሆይ በእኔ በኃጢአተኛ ላይ ምሕረትህን አብዛልኝ። ጌታዬ ኢየሱስ ክርስቶስ ሆይ በእኔ ኃጢአተኛ ላይ ምሕረትህን አብዛልኝ። ምሕረትህን አብዛልኝ ጌታዬ ኢየሱስ ክርስቶስ ሆይ። ና ቁጭ በል ልጄ።
ኦ ጌታ ኢየሱስ ሆይ፣
መቃርስ፣ ስለ አንተ ፍቅር እግዚአብሔር ነግሮኛል።
መጥተህም እንደምትጎበኘኝ ነግሮኝ ነበር። እንደ ስምህ የተባረክ ነህ። እግዚአብሔር እንድረዳህ አዞኛል፣ ስራህንም እንዳዘጋጅልህ።
አባ እንጦንስ፣ አንተ ምራኝ።
ሰይጣን ቢፈትንህም አሁንም ድረስ ንጹሕ እንደሆንክ ነው። እስከ ሞትህም ድረስ ታገስ።
አባ እንጦንስ፣ አንተ እንድታስተምረኝ እፈልጋለሁ።
ስለ ምናኔ ሕይወት አስተምርሃለሁ። በምናኔ ውስጥ ስላለው መከራ ግን ራስህ ከእግዚአብሔር ትማራለህ።
ከአንተ ጋር አብሬህ ልቆይ።
እግዚአብሔር በመረጠልን ቦታ ነው እኔም አንተም መቆየት ያለብን።
ምክርህን ስጠኝ።
ሰይጣን ይዋጋሃል። እግዚአብሔር የሚወደውን ሥራ አብዝተህ ስታደርግ ሰይጣን አብዝቶ ይዋጋሃል። ጠንካራ ሁን መቃርስ። የእግዚአብሔር በጌታ በኢየሱስ ክርስቶስ ጌታ በሁሉም ፈተናዎች እንድትፈተን ፈቅዶ ነው። ስለዚህም ብዙዎቹ ልጆችን ማዳን ትችላለህ። ለብዙዎች አባት እንድትሆን ስለፈለገ ነው። እነርሱም እውነተኛ የምነናን ሕይወት ጥበብ የሚያፈቅሩ ናቸው። መቃርስ፣ አንተ በምዕራቡ ምድረ በዳ በኩል ትኖራለህ። አንተና ልጆችህ በዛ ታንጸባርቃላችሁ።
አባ እንጦንስ፣ ካንተ ጋር መሆን እፈልጋለሁ።
እያንዳንዳችን እግዚአብሔር በመደበልን ቦታ መቆየት አለብን።
ሰይጣን ተዋጋኝ አባ እንጦንስ።
ከዚህ በላይም ያደርጉሃል። ነገር ግን አንተ መጽናት ይኖርብሃል። መንፈሳዊ ልጆችም ይኖሩሃል። ጌታ ኢየሱስ ክርስቶስ በእርሱ ያከብርሃል። በሽተኞችን የመፈወስ ጸጋ እግዚአብሔር ይሰጥሃል። በሻይት ምድረ በዳ ውስጥ በስቅለቱ ስም ታላቅ ኃይልም ከዚህ እጅ ይወጣል። ኦ ጌታዬ ኢየሱስ ክርስቶስ ሆይ ይህንን ካንተ ጋር አቆየው፣ የምንኩስና ልብስህንም እሰጥሃለሁ።
መቃርስ፣ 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 ትእዛዞቼን ስለሰማህ፣ ስለወደድከኝና ስለታዘዝከኝ፣ ዓለምንም ጥለህ እኔ እንድትኖር በመረጥኩልህ ቦታ ስለኖርክ በዚህ ምድረ በዳ ብዙ ሰዎችን ከሁሉም አገር በዙሪያህ እሰበስባለሁ። እኔን እንዲያገለግሉና እንዲያከብሩ እኔም በእነርሱ እገለጻለሁ። እነርሱም በመልካም ሥራቸው ስሜን ይባርካሉ። ወደ አንተ የሚመጡትን ማናቸውንም ቢሆን እንዳትከለክላቸው።
አባ መቃርስ፣ ትክክለኛው መንገድ የቱ ነው? የምነናን ሕይወት ለሚጀምሩት ወንድሞች
በበዓቱ ውስጥ መኖርና ስለማንም አለማሰብ ነው። ከሰዎች በመራቅ በበዓቱ ውስጥ ተወስኖ በጸሎት፣ በጾም፣ በተመስጦና በአርምሞ መኖር አለበት።
አባ መቃርስ፣ መነኩሴ ለመሆን የሚቻልበት የተሻለውን መንገድ ለማወቅ እንፈልጋለን።
ለብቻ መኖር መመነን ነው።
ምን ማለት ነው?
ዓይንን፣ ጆሮን፣ ምላስንና ልብን ንጹሕ ማድረግ ማለት ነው። ክፉን በክፉ አለመመለስ ነው። ከአንተ በታች የሆኑት ላይ አለመፍረድ፣ አለመኮነንና በእነርሱም ላይ አለመቆጣት። ምናኔ ማለት በመጸለይና በመጾም ራስህን ንጹሕ ለማድረግ የምትጥርበት ሕይወት ነው። በምናኔ ሕይወት የሚገኘው ክብርም ወደር የለውም።
ራስ የለምና እኔ እንዴት ነው ማዘጋጀት የምችለው?
ሁሉም ቅዱሳን በምናኔ ውስጥ እግዚአብሔርን ያገኙታል። እርሱም ንጹሕ ልብ ይሰጣቸዋል። እስከሚደንቃቸው ድረስም ታላላቅ እውነታዎችን ይገልጥላቸዋል። በረሃብና በመጠማትም ሆነው እግዚአብሔርን ቀንና ማታ ይጠሩታል። እኛ ልናከብራቸው የሚገባውም እንደዚህ ያሉትን፣ እነርሱም በምነና ውስጥ ሆነው እግዚአብሔርን ያውቁታል።
ነፍሳችንን ማዳን እንፈልጋለን። ነገር ግን ክፉ ሐሳባችን ከኛ ሊርቅልን አልቻለም።
የምንኩስናን ልብስ ለብሶ በዓለም ውስጥ ለመኖር ማሰብ ራስን ማሞኘት ነው። መነኩሴ ለመሆን የምታደርገው ጥረትህ በሙሉ ከንቱ ይሆናል። የምንኩስና ልብስን ለመልበስ ራስህን ከዓለማዊ ሕይወት በመለየትና ብቻህን በመኖር ለእግዚአብሔር ብቻ ሙሉ ጊዜህን መስጠት አለብህ።
ለመመንኮስ ከልማዳዊ ኑሯችን የግድ መለየት ይኖርብናል።
እንደዛ ማለት ግን እነዛ ሰዎች መጥፎ ሰዎች ናቸው ማለት አይደለም። ነገር ግን ለእያንዳንዱ የራሱ መዳኛ መንገዶች አሉት። እነዛም ሰዎች የራሳቸው መዳኛ መንገድ አላቸው። ነገር ግን ከሰዎች ርቀንና ተለይተን መኖር አለብን። የሆነ ሰው እኛን ቢንቀን ምንም የምናጣው ነገር አይኖርም። የሆነ ሰው እኛን ቢያወድሰን ያ ትልቅ ቅጣት ነው። አሁን መሄድ ትችላላችሁ።
የአባ መቃርስ መኖሪያ በዓት ወዴት እንደሆነ ታውቃለህ?
ማን ነው የፈለገው?
እኛ ነን።
ግብፃዊው መቃርስ እኔ ነኝ።
እኛ እንግዶች ነን። እኔ ማክሲሞስ እባላለሁ። እርሱ ወንድሜ ነው፣ ዶማዲዮስ ይባላል። በምድረ በዳ ካንተ ጋር በምናኔ መኖር እንፈልጋለን።
ከየት ነው የመጣችሁት?
መነሻችን ከሶሪያ ቢሆንም ነገር ግን እዚህ አባ አጋቢዮስ ጋር ቆይተናል። እርሱ ከማረፉ በፊት ግብፃዊው አባ መቃርስ ጋር እንድንኖር ነግሮን ነበር።
ሕይወት እዚህ በጣም አስቸጋሪ ነው።
እባክህን እንዳትመልሰን።
እኔን ለምን? እኔ ምናልባት በመንገዳቸው ውስጥ እንቅፋት ልሆንባችሁ እችላለሁ። ነገ ለራሳችሁ መኖሪያ የሚሆን በዓት አዘጋጁ። ከዛም እንገናኛለን።
መነኮሳት በዚህ ምንድን ነው የሚሰሩት?
ብዙ ነገሮችን፣ የዘንባባ ቅጠሎችን ይሰበስባሉ። እናም ሰሌን ይሰራሉ። ሁሉንም ነገር ወደፊት አስተምራችኋለሁ።
አባ መቃርስ ወዴት ነው የሄደው?
ኃይለኛና ቆራጥ እንደሆንክ ተረድቻለሁ። እናም ያንተን ጣዖት ሆረስን ነው የምታገለግለው አይደል?
አዎ። እናም በተጨማሪ አተንና ረአም አሉን።
ነገር ግን መረዳት ያለብህ እነዚህ ሁሉ ከክርስቶስ ልደት በፊት የነበሩ አፈ ታሪኮች ናቸው፣ እውነታዎች አይደሉም።
ምንድነው እውነታ?
እርሱማ እግዚአብሔር ከሰማይ መልአክ ወደ ድንግል ማርያም ላከ እንዲያበስራት መንፈስ ቅዱስ ወደ አንቺ ይመጣል፣ የምትወልጂው ልጅ ቅዱስ ተብሎ ይጠራል፣ እርሱም የልዑል እግዚአብሔር ልጅ ነው አላት። ያም ልጅ ኢየሱስ ክርስቶስ ነው።
እኛ ኦሱሪስ የተባለ አባት አለን። ኢሲስ ደግሞ እናት። እርሷም በመንፈስ ጸነሰች። ሕይወትም ከኦሱሪስ ወደ ኢሲስ ተዘዋወረ። ከዛም እርሷ ሆረስን አስገኘችልን።
እነዚህ ሁሉ ምናባዊ አፈ ታሪኮች መሆናቸውን ግን ልትገነዘብ ያስፈልጋል። ኢሲስ፣ ኦሱሪስና ሆረስ ሶስት አምላኮች ናቸው። ነገር ግን እኛ አብ፣ ወልድና መንፈስ ቅዱስ አንድ ናቸው።
ምንድነው ትርጉሙ?
ትርጉሙ አብ አባት፣ ልጁ ደግሞ የባህሪ ልጅ፣ መንፈስ ቅዱስ ደግሞ የባህሪ ሕይወት ነው። አብ፣ ወልድና መንፈስ ቅዱስ አንድም ሶስትም ናቸው።
የእውነት አንተን ወድጄሃለሁ። እናም አሁን ትንሽ መረዳት ጀምሬያለሁ። ስጦታ ልሰጥህም እፈልጋለሁ። ይሄውልህ፣ ይሄ የሕይወት ቁልፍ ነው።
ይሄ ምን እንደሆነ ታውቃለህ? የመስቀላችን ምልክት ነው። አምላካችን ተሰቅሎ የከበረበት ነው። ኢየሱስ ክርስቶስ። መስቀል የዘላለማዊው ሕይወት ቁልፍ ነው።
ዛሬ ካንተ አልለይም፣ ካንተ ጋር እሄዳለሁ። ና በደንብ አብራራልኝ።
ሰውን አትተንኩስ።
መልካም ያልሆነ ንግግር ጥሩ የሆነን ሰው ወደ መጥፎነት ይቀይረዋል። መልካም የሆነ ንግግር ደግሞ መጥፎ የነበረውን ሰው ወደ ጥሩነት ይቀይረዋል።
እንሄድ።
እግዚአብሔር የቅዱሳኑን የማክሲሞስንና የዶሚዎስን ነፍስ ያሳርፍ።
ለ3 ዓመታት ብቻ ነበር ከኛ ጋር የኖሩት። ያኔም ጊዜው ሳይታወቀን ነበር ፈጥኖ ያለፈው።
እነርሱንም የምናያቸው የነበረው በህብረት ጸሎት ላይ ብቻ ነበር።
እነርሱን የምንመለከትበት ጊዜ ቢኖራቸው ኖሮ መልካም ነበር።
ለ3 ዓመታት በበዓታቸው ተገለው ብቻቸውን ነው የኖሩት።
ምን ያደርጉ እንደነበረ የምናውቀው ነገር የለም።
ምን ያደርጋሉ? ይጸልዩና ይጾሙ ነበር። በጣም ዝምተኛ ሰው ነበሩ።
እነርሱ በመጀመሪያ እንግዶች ናቸው። ቤተሰቦቻቸው ከየት እንደሆኑ ማወቅ እፈልግ ነበር።
እነሱ ዓለምንና ቤተሰቦቻቸውን ትተዋል።
እነርሱ እነማን ናቸው? ታሪካቸውስ ምንድን ነው?
ማክሲሞስና ዶማዲዮስ ወደ እኔ በመጡ ጊዜ በጣም ወጣቶች ስለሆኑ ምንኩስናው ይከብዳቸዋል ብዬ አስቤ ነበር። እናም ጥለው ይወጣሉ ብዬ ነበር። ከእኛ ጋር ለ3 ዓመታት ሲቆዩ እኔን ጎብኝተውኝ አያውቁም ነበር። አንድ ቀን ግን ወደ አምላክ ጸለይኩ። ለሳምንታትም ጾምኩኝ፣ የእነርሱን ድርጊት ገልጾ እንዲያሳይ። ከዛም ወደ እነርሱ ሄድኩኝ። አንኳኳ። እናም እንድገባ ፈቀዱልኝ። ገብቼም ተቀመጥኩኝ። ከጥቂት ጊዜ በኋላም ታላቅ ወንድምየው ለታናሽ ወንድሙ ምልክት ሰጠው። እርሱም ብቻችንን ትቶን ወጣ። ታላቅ ወንድምየው ብቻውን ሰሌን ለመስራት ቀረ። ዝም ብለን ነበር። ልክ 9 ሰዓት ሲሆን ታናሽ ወንድሙ ተመለሰ። አንኳኳና ገባ። እራትም አዘጋጁ። 3 የዳቦ ቁራሾችን በላ። ከዛም እግዚአብሔርን አመሰገንን። ከዛም እኩለ ሌሊት ላይ ታላቁ ታናሹን ቀሰቀሰውና መጸለይ ጀመሩ። ተንበርክከው ነበር የሚጸልዩት። ታናሽ ወንድምየው ሲጸልይ ሰይጣን ሊያውከው ዙሪያውን ይዞር ነበር። የእግዚአብሔር መልአክም የተሳለ ሰይፍን ይዞ ሰይጣኑን እንዳያልፍ አገደው። ከዛም እኔ ነቃሁ። እናም የዳዊት መዝሙርን እናንብብ አሉኝ። እኔም ተስማማሁ። ታናሽ ወንድምየው መዝሙሩን ሲያነብ የእሳት ነበልባል ከአፉ ይወጣ ነበር። ታላቅ ወንድምየው መዝሙሩን ሲያነብ የእሳት ነበልባል እየተቀጣጠለ ከአፉ ይወጣ ነበር። ከዛም እኔ የማነብበት ተራ ደረሰኝ፣ ግን አልቻልኩም። ይቅር በሉኝና ጸልዩልኝ አልኳቸው። እዚህ ህንጻ ቤተ ክርስቲያን እናንጽና የማክሲሞስና የዶማዲዮስን ገዳም እንመሰርታለን። ለሮማውያኑ ገዳምን እንመሰርትላቸዋለን።
አባ መቃርስ፣ አባ መቃርስ፣ እኔ አቡነ ይስሐቅ ነኝ። ከዩስም ፓርሺ ነው የመጣሁት። ራካ የተባለ መናፍቅ ተነስቶብናል። ኢየሱስ ያለን አይነት ትንሣኤ ሙታን የለም፣ በወንድና በሴት መሃልም ቅዱስ የሚባል ጋብቻ የለም ይላል። ቁርባን አያስፈልግም፣ መወገድ አለበት። ጭራሽ እነዚህን ማድረግ ኃጢአት ነው እያለ የውሸት ቃሎችን እያሰራጨ ነው።
እናም በኩራትና በሙሉ ልብ ተቆጣጥሮና የሐሰት ትምህርቱን እየነዛ ነው። ተቃዋሚ የሆኑና የምንፍቅና ትምህርትን የሚያስተምሩ መምህራን አሉ።
500 ወንዶች ትምህርቱን ሰምተዋል፣ ሚስቶቻቸውንም ፈተዋል። ይህም ማለት 500 የክርስቲያን ቤተሰቦች ተበተኑ ማለት ነው። ለእኔ ተከታዮች ሐዘን ተሰምቶኝ ነው አንተን እንድትመጣ ልጠይቅ ስለፈለግኩ ነው። ከፓርሺ ዩሲም እስከ ሻይት ድረስ ተጉዤ የመጣሁት ለመፍትሄ ፍለጋ ነው።
ግን እኔ ደካማና ረዳትም የሌለኝ ሰው ነኝ። ምን ላደርግ እችላለሁ?
በጌታ በኢየሱስ ክርስቶስ ስም ራሱን ለእኛ አሳልፎ የሰጠንና ያዳነን ሰይጣንና ሞትን ደግሞ ድል በነሳው በእርሱ ስም የሆነ ነገር አድርግ። ሕዝቦቼ እየጠፉ ነው። ኢየሱስ አስፈርቶኛል።
የበጎቼን ደም ከአንተ እጅ እፈልጋለሁ ብሎ ተናግሯልና።
ስለ አንተ ድክመትና
የሚታየውና የማይታየውን ሁሉ ለፈጠረ በአንዱ ጌታ በኢየሱስ ክርስቶስ ብቸኛው የእግዚአብሔር ልጅ።
በዛ አላምንም። እዛ ጋር መቃብር ቦታ አለ። ሙታን ካስነሳችሁና ካወራሁት ከነካሁት እናንተ በምትሉት አምናለሁ። ካልሆነ ግን እኔ ሙታን መንፈስ አስነስቼ አሳያችኋለሁ። እናም ታወሩታላችሁ።
አንድ ነፍስ ካረፈ በኋላ ይህን የሞተ ሰው ቀስቅሰው እንበለው እግዚአብሔርን።
ለእርሱ ብቻ አይደለም፣ ነገር ግን ለሁሉም ግብፃውያን ጭምር ነው። ይህንን መናፍቅ መነኩሴ እዚህ ከተውከው ሁሉንም ያሳስታቸዋል።
እንደዛ ከሆነ ና። መቃብሩን ክፈቱት። አቡነ ይስሐቅ እንዲሁም ሁላችሁ ኢየሱስ ክርስቶስን እስትንፋስ ለዚህ ሙታን ይሰጠው ዘንድ በእንባና በተሰበረ ልብ እንጠይቀው። በዚህች ሰዓት ስራውን ይሰራ ዘንድ ስለሚወደው የሰው ልጅ ሲል በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጌታ ሆይ ማረን።
በጌታችን በኢየሱስ ክርስቶስ ኃይል በእውነተኛ አምላክ አልዓዛርን ከሙታን ያስነሳው አሁን እርሱ ያስነሳህ። አንተ ሙታን ለዓመታት በዚህ ኖረሃል። ስለዚህም እነዚህ የተሳሳቱ ሰዎች ከስህተታቸው እንዲመለሱና እንዲያምኑ ዘንድ አንተ ሰው ከሞት ተነሳ።
በጌታ ስም የሚመጣ እርሱ የተባረከ ነው። አባ መቃርስ የተባረክ ነህ።
ለምን ያህል ጊዜ ነው እዚህ አንቀላፋኸው?
ለረጅም ጊዜያት።
ምንድን ነበር የምታምነው?
ንጉሳችን የሚያምነው የነበረው በግዑዝ ጣዖቶች ነበር።
እስከ ጊዜው ድረስ በሰላም እረፍ።
አዛውንቱን አባ መቃርስንና በሻሂድ ተራራ ላይ ያለውን ቄስ አባ መቃርስ ዘአሌክሳንደሪያን አስረዋቸው ነው።
ከአትናቴዎስ ቀጥለው የነበሩትን 21ኛውን የአሌክሳንድሪያው ሊቀ ጳጳስ አቡነ ጴጥሮስንም አወርደዋቸዋል ማለት ነው።
ንጉሠ ነገሥቱም ቫለንስ የአርዮስ ተከታይ ነው። ስለዚህም ያምነዋል። ሊቀ ጳጳሱን ከስልጣናቸው ሽረው መነኮሳቱንም ጠቅላላ ያጠፋሉ።
እንደዛ ማድረግ አይችልም። ስለዚህም ያስራቸውና ወደ ፈርዖኖች ቤተ መቅደስ ወዳለበት ደሴት ይልካቸዋል።
ከዛስ ምንድነው ማድረግ ያለብን? የግድ መጸለይና መጸለይ ነው ያለብን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታዬ ኢየሱስ ክርስቶስ ሆይ።
የአሌክሳንድሪያው አባ መቃርስ ምንድነው ያሳዘነኝ ነገር? የ21ኛው የአሌክሳንድሪያ ሊቀ ጳጳስ አቡነ ጴጥሮስ መጥፋት ነው ያሳዘነኝ።
እኛም ልንጠፋ ነበር።
እኛማ ከማንም አንቆጠር። አቡነ ጴጥሮስ ግን ከ373 ዓመተ ምህረት ጀምረው ነው ሊቀ ጳጳስ የሆኑት። የቅዱስ አትናቴዎስም ተከታይ ነበሩ። የሁሉም ክርስቲያኖች ምልክት ነበሩ። ክርስቲያኖች አርዮስ እንደተወገዘ ያውቃሉ። አባ እንጦንስ በአንድ ወቅት አቡነ አትናቴዎስን አሌክሳንድሪያ መጥተው ጎብኝተውት ነበር። እናም በአጽንኦት የነገሩት የአርዮስ ተከታዮችን በሙሉ እንዲያሳምን ነበር።
ለምንድን ነው ግን አርዮስ እንዲክድ እግዚአብሔር የፈቀደለት? በሥላሴ ባህሪ ላይና በእኩልነታቸው ላይ ነው የተሳሳተው።
ከረጅም ጊዜ በፊት፣ ከአሁን 40 ዓመት በፊት እኔም ራሴን እንዲህ አይነት ጥያቄ ጠይቅ ነበር። እግዚአብሔርም እንድፈተን ፈቀደ። የዛ ስሜት እስካሁን ድረስ እንዳለ ነው። አንድ ጥሩ ሰው የሆነ ጓደኛ ነበረኝ፣ ሴሎዋንስ የሚባል፣ የምሰራውን የዕደ ጥበብ ወደ ገበያ አውጥቶ የሚሸጥልኝ። ከዛም መልሶችን መማር ጀመርኩ። እግዚአብሔር ነበር ያንን ፈተና የፈቀደው። ሌሎች ራሳቸውን ያድኑ ዘንድ፣ እውነትን ያረጋግጡ ዘንድ።
አሁን ገብቶኛል። እናንተ ናችሁ መንፈሳዊ ፍሬዎቼ። እናንተ የክርስቶስ ወታደሮች ናችሁ። ስለዚህም እያንዳንዳችሁ ዝግጁ የሆናችሁ እንድትሆኑ ምኞቴ ነው። ተዘጋጃችሁ? ስለዚህም መንፈሳዊ ፍሬዎች በእናንተ ውስጥ አሉ፣ ያድጋሉ፣ ይበዛሉ። እናም ክርስቲያናዊው ሕይወታችንን በሙሉ ያሰራጩታል። ለኢየሱስ ክርስቶስ ክብር ምስጋና ይሁን። ሰላም ላንተ ይሁን አባ መቃርስ።
ለአንተም ሰላም ይሁንልህ።
ዘላለማዊ ሕይወትን እንዴት ነው ማግኘት የምችለው?
ወደ መቃብር ቦታው ሂድና ሙታኖቹን እርገማቸው፣ በእነርሱም ላይ ድንጋይን ወርውርባቸው። ከዛም ተመልሰህናና ምን እንደተፈጠረ ንገረኝ።
እሺ አባ መቃርስ። እናንተ ሙታኖች ቅዱስም ታማኝም አይደላችሁም። እናንተ ምንም ናችሁ። በሕይወት ዘመናችሁ ሁሉ አንድም መልካም ምግባርን አላደረጋችሁም። ክፋቱን ስትሰሩ ነው የኖራችሁት። ቅዱስ መሆንም አይገባችሁም።
ፍቱት፣
ከፈታነውማ ማንም የሚችለው የለም። እንደ በሬና እንደ በቅሎ ነው የሚሆነው።
ልቀቁት።
እነዚህን ሁሉ ሰዎች ይገድላቸዋል።
አትፍራ።
ፍታለት።
ስምህ ማን ነው?
ስሜን ነው የምትጠይቀኝ? ስሜ ሌጊዮን። በእርሱ ውስጥ ብዙ ሆነን ነው የምንኖር።
በኢየሱስ ክርስቶስ ስም ይህንን ሰው ለቃችሁ ውጡ። ከዚህ በኋላም እንዳትመለሱበት። ውሰዱት። ነገ ወደ ቤተ ክርስቲያን ውሰዱትና ይቁረብ።
ሰላም አባ መቃርስ።
ሰላም ልጄ።
እንዳልከኝ አድርጌያለሁ። ረገምኳቸው፣ ድንጋይንም ወረወርኩባቸው።
መለሱልህ?
ምንም አላሉም።
ሂድ፣ አሁን ደግሞ አሞግሳቸው፣ ቅዱሳን እንደሆኑ ንገራቸው። ከዛም ተመልሰህ ናና ምን እንደተፈጠረ ትነግረኛለህ።
እሺ። የዋህ ሰው ትመስላላችሁ። ፍጹም ክፋት ያልሰራችሁ፣ ከዚህ በፊት ኃጢአትን ያልሰራችሁ መልካም ሰዎች ትመስላላችሁ። ክፋትን ያልሰራችሁ እናንተ ቅዱስና ንጹሕ ሰዎች ናችሁ። ሰላም ላንተ ይሁን አባ መቃርስ።
ሰላም ለአንተ ይሁን ልጄ።
ከከተማ የሚያስፈልግህ ነገር ይኖራል?
ወዴት ነው የምትሄደው?
ይህንን ዘንቢል ልሸጥ ልሄድ ነው።
በየከተማውና በየመንደሩ መሸጥ በጣም አድካሚ ነው ለመነኮሳቱ።
የሰራነውን ሽጬ በቶሎ እመለሳለሁ። የሚያስፈልገንንም ዛሬውኑ ይዤ እመለሳለሁ።
እኔ በፊት አንድ ሴሎዋንስ የተባለ መንገደኛ ሰው ነበር የሚሸጥልኝ። እርሱ ይመጣና የእጅ ስራዎችን ይወስድልኛል፣ ይሸጥልኛል። ከዛም ዳቦ ያመጣልኛል። ብዙ የማስታውሳቸው ገጠመኞች አሉኝ ከእርሱ ጋር። አሁንም ድረስ አብረውኛሉ።
ለእኔ አትፍራልኝ። ያንተና በሻሂት ያሉት ሁሉ ጸሎት ይጠብቀኛል።
የሆነ ነገር ቢያሰናክልህ ወይም እርዳታ ቢያስፈልግህ እንዲህ በል፣ ኦ ጌታ ሆይ አድነኝ በል።
እሺ። ሰላም ላንተ ይሁን አባ መቃርስ።
ላንተም እንደዛው ልጄ።
እንዳልከኝ አድርጌያለሁ።
ከእነርሱ መሃል አንዳቸው መለሱልህ?
አልመለሱልኝም።
ተረዳ። ስትረግም ማናቸውም መልስ አልመለሱልህ። ስታወድሳቸውና ቅዱስ ብለህ ስትጠራቸውም ማንም መልስ አልመለሰልህም። ስለዚህም የዘላለም ሕይወትን ማግኘት ከፈለክ እንደ ሙታኖቹ ሁን። አንድ የሆነ ሰው ቢሰድብህ አትመልስለት። እናም አንድ የሆነ ሰው ቢያከብርህም አትኩራራ። በአንተ ውስጥ ትምክህትና ኩራት ከሌለ ከኢየሱስ ጋር ትኖራለህ።
መልካም።
አንተ ና ወደዚህ። የያዝከውን እስቲ ያሳየኝ። አይ ግባና። ይሄ ምን ያህል ነው?
ግማሽ ክራውን ነው።
ይሄኛውስ?
እሱ አንድ ክራውን ነው።
ይሄኛውስ?
ልትገዢ ነው?
አዎ፣ ትንሽ ታገስ። ለምንድን ነው በጣም የተቆጣኸው? አንተ በጣም ወጣት ሰው ነህ። ምንድን ነው በዚህ ጊዜ ያስሞለኮሰ? ህይወት በበረሃ ነው የሚሻለው ወይንስ በዚህ? ንገረኝ፣ የቱ ይሻላል? ለምንድን ነው የፈራኸው?
የሆነ ነገር ቢያሰናክልህ ወይም እርዳታ ቢያስፈልግህ እንዲህ በል፣ ኦ ጌታ ሆይ አድነኝ በል።
ኦ ጌታ ሆይ አድነኝ። አባ መቃርስ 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 አድነኝ።
እግዚአብሔር ይክበር ይመስገን። ፊልጶስ ኢትዮጵያዊውን ጃንደረባ እንደሰወረው እንደዛ ነው አንተንም ሰውሮ ወደዚህ አመጣ። እግዚአብሔር ይክበር ይመስገን። ልጄ ና ወደዚህ።
ጌታ ኢየሱስ ክርስቶስ ሆይ አድርግ ብለህ ያልከኝ በሙሉ ተፈጽመዋል። ራሴም አይቼዋለሁ፣ ዳስሼዋለሁ። አራቱም ገዳማቶች በቅዱሳን ልጆች ተሞልቷል። የአባ ዮሐንስ ገዳም፣ ከእርሱ በስተ ምዕራብ የአባ ቢሾይ ገዳም፣ በዚህ ደግሞ በሁለቱ ሮማውያን ቅዱሳን ገዳም የማክሲሞስና የዶማዲዮስ ትሑት አገልጋይ ለነበሩት በአስቄጥስ ተራራ ላይ ምስጋና ይድረስህ ጌታ ኢየሱስ ክርስቶስ ሆይ አራቱም ገዳማቶች በቅዱሳን ተሞልተው በማየቴ አውቃለሁ አንተ ኢየሱስ ክርስቶስ እንደምትወዳቸው በዚህም ተራራ እንደምትገናኛቸው በምዕራብ፣ በምስራቅ፣ በሰሜንና በደቡብ በአራቱም አቅጣጫዎች አራት ስብስቦች። ይህም የአንተ የቅዱስ መስቀልህ ምልክት ነው። አንተ እንደምትባርካቸው አውቃለሁ። እነዚህ በምድረ በዳ የሚኖሩ ታማኝ አገልጋዮችህን እንዲሁም ቦታውን ቀድሰው ለመዳኛ ይሆን ዘንድ ከዓለም ሁሉ ለሚመጡ ሰዎች፣ ለምናኔ ተመርጠው ለሚመጡት ሰዎች ሁሉ ለእነርሱ መዳንና ለአንተም ስምህን ለማክበር ይሆን ዘንድ። ኦ ጌታ ኢየሱስ ሆይ የነፍሴ ወዳጅ፣ ሰውነቴ አሁን ደክሟል። አሁን 90 ዓመቴ ነው። በአንተ ብርታት ብቻ ነው ያለሁት። ጌታዬ ኢየሱስ ሆይ የምጠይቅህ ከዚህ ዓለም የምለይበትን ጊዜ እንድትነግረኝ ነው። እንዴት በሆነ ሁኔታ ነው ወደ አንተ የምትወስደኝ? እኔን የምትጠይቀኝ በምን በምን ሁኔታ ሲሆን ከአንተስ ጋር በምን ይሆን የምታነጻጽረኝ?
አባ መቃርስ ወደ እኔ ተመልከት፣ አታውቀኝም?
አንተ አባ እንጦስ ነህ፣ እርሱ ደግሞ አባ ማኮሚዮስ ነው። የመነኮሳቱ አባት ሆይ እኛ ወደዚህ የመጣነው ከእኛ ጋር ልንወስድህ። ከዚህ በኋላ በምድር ላይ 9 ቀናት ብቻ አለ። ወደ ሰማይ ዓይንህን አንሳና ተመልከት፣ ወደ የት እንደምትኖር። ደስ ይበልህ፣ እናም ወደ ምቹ ቦታ ትሄዳለህ። ደስ ይበልህ አባ መቃርስ፣ ወደ ደስታህም ና። ደስም ይበልህ፣ እናም ወደ ምቹ ቦታህ ና ና። እግዚአብሔር አሳውቆኛል። ከእናንተ የምደብቀው ምንም ነገር የለኝም። ይህንን ያህል ጊዜ ከእናንተ ጋር ስቆይ ሁሌም የምነግራችሁ እናንተን የሚያጠነክራችሁና በነፍሳችሁ የምታተርፉትን ነገር ነበር። ጥንካሬን ሁሉ ለሥራ ነው ያዋልኩት ከምችለውም በላይ። ስለዚህም አንዳችሁም ሰነፎች ወይም ዳተኞች እንዳትሆኑ፣ ወይም ስራውን ለራሱና ለአምላኩ የማይወጣ ደካማ ሰው እንዳትሆኑ። በልቤ አንድም ቀን በአንዳችሁም ላይ ተናድጄ ተኝቼ አላውቅም። ከእግዚአብሔርም ሥራ ርቄ አላውቅም። አምላክ ለእናንተና ለስነ ፍጥረቱ ሁሉ ያለኝን ፍቅር ይረዳዋል። ምስክሬም እርሱ ነው። ሰይጣንንም አስወጣው። የምባርከውና የማከብራችሁ ሁሉም ከአምላክ ስልጣን የተሰጠኝ ነው። ከእኔ የሆነ ምንም ነገር የለም። ምንም አይነት ዋጋ አይገባኝም። ይህም ማለት ሁሉም ሲከናወን የነበረው ሁሉ በእግዚአብሔር እጅ ነው። መድኃኒታችሁን ፈልጉ። ከጊዜ በኋላ ከእናንተ እለያለሁ። ለምንድን ነው የምታለቅሱት? ዝም በሉ፣ ዝም በሉ። ጊዜ ገና ነው። እርሱ የሰጠኝ ትንሽ ጊዜ አለ። ከዛ ግን ማንም ሰው ወደማይቀርበት እሄዳለሁ። ሁላችሁም ወደ በዓታችሁ ተመለሱና ጸልዩ።
ፍጠን አባ መቃርስ፣ ና ውጣ። ሁሉም ቅዱሳኖች እየጠበቁ ነው።
ጌታ ኢየሱስ ሆይ፣ የነፍሴ ወዳጅ፣ ነፍሴን ተቀበላት።
እመቤቴ ምስጋና ቀርባለሁ፣ ለስምሽ ምንበረከካለሁ። የዳዊት ልጅ የኢያቄም የሐና ቅድስት ዘር ሕይወት ዋስትና።
እመቤቴ ምስጋና ቀርባለሁ፣ ለስምሽ እንበረከካለሁ። የዳዊት ልጅ የኢያቄም የሐና ቅድስት ዘር የሕይወት ዋስትና።
እመቤቴ ምስጋና ቀርባለሁ፣ ለስምሽ ምንበረከካለሁ። የዳዊት ልጅ የኢያቄም የሐና ቅድስት ዘር የሕይወት ዋስትና።
እመቤቴ ምስጋና